ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ በአጠቃላይ የዚህ ጉባኤ ተሳታፊዎች፣ ዘመናትን የቀመረ የሰው ልጅ ባሪያውና በአምሳሉ የፈጠረ በስልጣኑ ሽረት በዘመኑ ህልፈት የሌለበት የምስጋና ባለቤት ቅዱስ አምላካችን በቸርነቱ ጠብቆ ለ41ኛው አጠቃላይ የሰበካ መንፈሳዊ ጉባኤ በሰላም ስላደረሰን ምስጋናን ለቅዱስ ስሙ ይሁን በማለት በሀገረ ስብከታችን በ2014 ዓመተ ምህረት ያከናወናቸውን የስራ ክንውን፣ አንደኛ ስለ ብፁዕ አባታችን አቡነ ዮሴፍ ሐዋርያዊ ጉዞ፣ ስለ መልካም አስተዳደር፣ ስለ ሰበካ ጉባኤ ስራ አፈጻጸም ሁኔታ፣ ስለ ስብከተ ወንጌል አጭር ስርጭትና ጥንካሬ፣ ስለ ሰንበት ትምህርት ቤት አደረጃጀት፣ ስለ አብነት ትምህርት ቤት መስፋፋት፣ ስለ ዘመናዊ ትምህርት ቤት ሁኔታ፣ ስለ ፋይናንስ አያያዝና አጠባበቅ፣ ስለ ሞዴላ ሞዴልና ህትመት ስርጭት፣ ስለ ቅርስ አጠባበቅ እና አመዘጋገብ፣ ስለ ገዳማት መጠናከር፣ ስላጋጠሙ ችግሮችና የተወሰዱ መፍትሄዎቻቸው በሚል በ14 ርዕሶች 18 ገጽ የተቀነባበረ ሪፖርት ለጠቅላይ ሰበካ ጉባኤ ያቀረብ ሲሆን በዚህ በተከበረው ጉባኤ ፊት የማቀርበው አጭር ሪፖርት ይህን ይመስላል። ቅዱስ አባታችን ጠቅላይ ስራ አስኪያጅ፣ ብፁዓን አበው ሊቃነ ጳጳሳት፣ የጉባኤው ተሳታፊዎች፣ ባሌ ሀገረ ስብከት ሀገረ ስብከታቸውን አጥብቀው በሚወዱ ለመንፈስ ቅዱስ ልጆቻቸው በሚጨነቁ አባቶች ሲመራ የነበረ ስለመሆኑ ታሪክ ያስታውሳል። ይልቁንም ብፁዕ አቡነ ዮሴፍ ከ2014 ዓመተ ምህረት ከ2004 ዓመተ ምህረት ከተመደቡበት ጊዜ ጀምሮ የቀደሙ አባቶች የብፁዓን አባቶችን የገነቡትን የአባትነት ፍቅር አግዝፈው የገነቡት ሲሆን በማያቋርጥ ጸሎታቸው በመደገፍና በረጅሙ የአገልግሎት ዘመናቸው ያካበቱትን የመልካም አስተዳደር መርህ በመከተል በሀገረ ስብከታችን ከሚገኙ 12 ወረዳ ቤተ ክህነትና 204 አጥቢያ አብያተ ክርስቲያናት ሰበካ ጉባኤ ወይም አመራሮች ጋር የተናበበ ስራ በመስራታችን በየዓመቱ ተከታታይ እድገት ለማስመዝገብ ችለናል። ሀገረ ስብከታችን ከመንበረ ፓትርያርክ ጽሕፈት ቤት በ445 ኪሎ ሜትር የሚርቅ ከመሆኑም በላይ ከ90% በላይ የሚሆነው የህብረተሰብ ክፍል ኢአማንያን ከመሆኑ ጋር ተያይዞ ቤተ ክርስቲያንን የሚያጥላላ ትርክት እየተነገራቸው ያደጉና በአሁኑ ሰዓትም በየደረጃው ፖለቲካውን በመዘወር ላይ የሚገኙ የተወሰኑ አካላት ቅድስት ቤተ ክርስቲያናችን ለሀገረ መንግስት ግንባታ ያደረገችውን ሁለንተናዊ አስተዋጽኦና ይልቁንም ለዘመናዊ ትምህርት፣ ለምህንድስናው፣ ለህዋ ሳይንስና ለቱሪዝም እድገት ያደረገችው አስተዋጽኦ ተዘንግቶ ወርቅ ላበደረ ጠጠር እንዲሉ እንዳመችነቱ በስውርና በግልጽ በቅድስት ቤተ ክርስቲያንና በልጆቿ ላይ የሚደርሰው መገፋትና አድላዊ አሰራር በመማረር ወደ ተለያዩ ከተሞች በመፍለስ ላይ ከመሆናቸው ጋር ተያይዞ በአንዳንድ ወረዳዎች የምዕመናን ቁጥር መሳሳት በመታየቱ ለትውልድ ተሻጋሪ የሆኑ ልማቶች ተረጋግቶ ለማልማት ችግር እየገጠመን ይገኛል። ይሁን እንጂ ለፈጠራ ትርክቱ ጆሮ ባለመስጠት ለቅድስት ቤተ ክርስቲያናችን ጤናማ እይታ ካላቸው የመንግስት አካላት ጋር ተቀራርበን በመስራታችን በበጀት ዓመቱ 3 የወረዳ ቤተ ክህነት ጽሕፈት ቤት መስሪያ ቦታ፣ 7 አዳዲስ ቤተ ክርስቲያን መስሪያ ቦታ፣ 5 ከ2 እስከ 5 ሄክታር ስፋት ያላቸው የጥምቀተ ባህርና የመስቀል ማክበሪያ ቦታዎችን ተቀብለናል። የብፁዕ አባታችን ሐዋርያዊ አገልግሎትን በተመለከተ ከጤንነት ጋር በተያያዘ ወይም ለቅዱስ ሲኖዶስ ስብሰባ ካልሆነ በስተቀር ከሀገረ ስብከታቸው የማይለዩት አባት እንደመሆናቸው መጠን በአበይት በዓላት፣ በዕለተ ሰንበት፣ ወርሃዊ በዓላትን ጨምሮ ለመንፈስ ቅዱስ ልጆቻቸው የሚሰጡት ቃለ በረከትና ቃለ ምዕዳን እንደተጠበቀ ሆኖ አንደኛ አዲስ ለተሰሩ ለሚሰሩ 7 አብያተ ክርስቲያናት ባርከው የመሰረት ድንጋይ አስቀምጠዋል። ሁለት በዘመናዊ ተገንብተው ለተጠናቀቁ 5 ህንጻ ቤተ ክርስቲያናትን ስርዓተ ቡራኬ በመፈጸም ቅዳሴ ቤታቸውን አክብረዋል። በጤና እጦትና ለሕክምና ለሚፈልጉ በግጭት ምክንያት ከቀያቸው ለተፈናቀሉ ወገኖቻችን ከግል ገንዘባቸው ከ38 ሺህ ብር በላይ ድጋፍ አድርገዋል። በተለይም ከ2010 ዓመተ ምህረት ጀምሮ ወላጅ አባቶቻቸውን በሞት ላጡ 6 ሕፃናት የመንፈስ ቅዱስ ልጆቻቸውን በማስተባበር በየወሩ 3 3 ሺህ ብር ድጋፍ እየተደረገላቸው ከትምህርታቸው እንዲከታተሉ አድርገዋል። ሀገረ ስብከታችን እስከ አጥቢያ ቤተ ክርስቲያናት ድረስ በተለያየ የሥራ ዘርፍ ላይ ለሚገኙ ሰራተኞች በመንበረ ፓትርያርክ የሰበካ ጉባኤ መምሪያ ስምሪት የተሰጠውን ጨምሮ ሀገረ ስብከታችን በራሱ በያዘው እቅድ መሰረት የስልጠና አዘገጃጀት፣ እቅድ አቀራረብ፣ ሂሳብ አያያዝ፣ የግጭት አፈታት በሚሉ ርዕሶች ከ200 በላይ ለሚሆኑ ተሳታፊዎች ከቅድስት ሥላሴ መንፈሳዊ ዩኒቨርሲቲና ከመዳወላቡ ዩኒቨርሲቲ በተጋበዙ ምሁራን የ4 ቀን ስልጠና የተሰጠ ሲሆን፣ በተመሳሳይም ለስብከተ ወንጌል አገልግሎት በሰንበት ትምህርት ቤት አመራር ላይ ለሚገኙ 214 ሰባኪያንና ወጣቶች ግሎባላይዜሽን በቤተ ክርስቲያን ላይ ያለው አሉታዊ ተጽዕኖ፣ ተግባቦትና አክራሪ እስልምና በኢትዮጵያ በሚል ርዕሶች ለ5 ቀናት በተሰጠው ስልጠና ከላይ እንደተገለጸው በርካታ የስራ ፍሬዎች ተመዝግበዋል። በየደረጃው የቤተ ክርስቲያን መዋቅር ላይ የሚሰሩ ልዩ ልዩ ሰራተኞች ከሚመለከታቸው የመንግስት አካላት ጋር ተቀራርበንና ተግባብተን በመስራት ለግጭት መንስኤ የሚሆኑ ችግሮች አስቀድሞ በመካከል እንደ ሀገረ ስብከታችን ሰላማዊ ዓመት አሳልፈናል። ሰራተኛውም በተሰጠው ስልጠና የመስራት አቅሙን በማጎልበት በተለይም የዘመኑ የሰበካ ጉባኤ ገቢን በተመለከተ ከ2013 ዓመተ ምህረት ገቢ ጋር ሲነጻጸር በፐርሰንት የ130 እድገት አስመዝግቧል። በመጨረሻም በ2014 ዓመተ ምህረት ሀገረ ስብከታችን ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት 35% ድርሻ ብር 4,611,817.63 እና ለሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ብር 2400 በአጠቃላይ 4,614,217.63 በብልጫ 1,130,046.83 ገቢ ያደረግንበትን ለቅዱስ አባታችን የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ዮሴፍ እንዲያስረክቡልን በትህትና ጠይቃለሁ። አመሰግናለሁ።